ወገኖቼ ከላይ ኃይል የሚመጣላችሁ መከራ ባለባችሁ ሰዓት፣ አስጨናቂዎች በዙሪያችሁ በከበባችሁ ሰዓት ወደ ንጉሱ ከተማ ወደ መድኃኔ ዓለም አዳራሽ ወደ ሰማይ አንጋጡ። ወደ ሰማይ የተመለከተ ሰው መልስ አለው። ወደ ሰማይ የተመለከተ ሰው የእግዚአብሔርን ክብር ያያል። ደስታችን የደስታችን ምንጭ ክርስቶስ ነው። ወገኖቼ ለጠላቶቻችን እንድንጸልይላቸው ጌታ ይርዳን፣ መድኃኔ ዓለም ይርዳን። ለሚያሳድዱን ሰዎች እንድንጸልይላቸው መንፈስ ቅዱስ ይርዳን። እግዚአብሔር መንገድ ለጠፋባችሁ መንገድ ያሳያችሁ፣ ግራ ለተጋባችሁ ይድረስላችሁ። እናትና ልጅ ወደ ቤታችን ይምጧ። መድኃኔ ዓለም ከኪዳነ ምሕረት ጋር ከእናቱ ጋር ይምጣልን ወደ ቤታችን። መድኃኔ ዓለም ፍቅር ነው ይለዋል። በማርያም እናንተም በሉ እስቲ መድኃኔ ዓለም ፍቅር ነው። መድኃኔ ዓለም ቸር ነው ይለዋል። እንዴ በሉ እንጂ መድኃኔ ዓለም ከባት ያበሳ ነው። ባሕረ ምሕረቱ ሰፊ ነው። የትዕግስቱ ብዛት አይመረመርም። በየጊዜው ይቅር ይላል። እንደሱ ያለ ደግ የለም፣ እንደሱ ያለ መሐሪ የለም። ወመኑ መሐሪ ዘከማከ የተባለ በተክለ ሃይማኖት አምላክ አታምኑ፣ በገብረ መንፈስ ቅዱስ አምላክ አታምኑ፣ በሀብተ ማርያም አምላክ አታምኑ፣ በአባ ሳሙኤል አምላክ አታምኑ። አታምኑም እንዴ? አሁን ልትሞቱ የቀራችሁ ጥቂት ደቂቃዎች ነው ብትባሉ በዛች ጥቂት ደቂቃ ቤተሰብ ነው የምትሰናበቱት ወይንስ ወደ እግዚአብሔር ነው የምትጸልዩት? ንገሩኝ፣ ግድ የላችሁ። አቤት አይ ተው፣ እሱን የጨነቃችሁ ሰዓት የምታደርጉትን አታውቁት። የማይመጥናችሁ ቦታ እንዳትውሉ። ምን አልኳችሁ? መድኃኔ ዓለም የማይከብርበት ስፍራ እንዳትገኙ። እመቤቴን የምታሳዝኑበት ስፍራ አትገኙ። ይሄ ቦታ ለእኔ አይመጥነኝም በሉ። እናንተ እኮ የደም ዋጋ ያለባችሁ ውድ ሰዎች ናችሁ። ደም የተከፈለላችሁ ክርስቶስ የሞተለትን ሰውነት ይዘን በሚያረክሰን ስፍራ፣ በጨለማ ስፍራ መገኘት የለብንም። ይህ ነገር ዛሬ ነው የሚፈታው ብሎ ከእግዚአብሔር ጋር ታግሎ መልሱን አግኝቶ የሚሄድ ሰው አለ፣ በእውነት የሚለምን። አንቺ ዛሬ እየለመንሻት የተማጸንሻት ደጇ ወድቃ እየለመንካት ያለውን የጌታችን የመድኃኒታችን የኢየሱስ ክርስቶስ እናት ድንግል ማርያምን ተማጸነቻት። ማን አያችሁ? ቅድስት አርሴማ እንኳን እመቤታችን ተማጽናለች። ገድሏ ነው የሚናገር። እመቤቴ አለች ቅድስት አርሴማ፣ እመቤቴ ልጅሽ እኮ የዓለም ብርሃን ነው። የዓለም ብርሃን ማን ነው? ንገሩኝ እንጂ የዓለም ብርሃን ነው። ልጅሽ ብርሃን፣ አንቺ እመብርሃን የብርሃን እናት፣ አንቺን ይዤ ልጅሽን አምኜ እንዴት አይነ ስውር ሆናለሁኝ ብላ ለመነቻት። ክርስቶስ የለመኑትን መስጠት ልማዱ አይደለም። ጥቂት ሲለምኑት ብዙ የሚሰጠው የበረከት ጌታ የቅድስት አርሴማን ጸሎት ሰማ። የእናንተንም ጸሎት ሥላሴ ይስማ። ጌታዬን አምነዋለሁ እንጂ አልክደውም። ክርስቶስ ይታመናል እንጂ አይካድም። እስቲ እናምነዋለን እንጂ በሉ። ምን አንለውም? እስቲ አምነዋለሁ እንጂ በሉ። ምን አልለውም? አልክደውም። የታመነ ምስክር ደግሞ ምን አይልም? አይዋሽም። ውበቴ ክርስቶስ ነው አለች። እስቲ በሉ እናንተ ውበታችሁ ማን ነው? የማይደበዝዘው ውበታችን ማን ነው? የማይረግፍ የማይጠወልገው ውበታችን ማን ነው? የቶማስ ዘመርዓስ ታቦት ባለበት ቤተክርስቲያኑ ባለበት ለአፍንጫ መድኃኒት ሆኖ አስም ያለባቸው ሰዎች ይፈወሳሉ። እግዚአብሔር ስሙ የተመሰገነ ይሁን። ታዲያ የጠፋው ዓይኗ ብርሃን ቢያገኝም ዛሬ ቅድስት አርሴማ ቤተክርስቲያን በተሰራበት ጸበሏ በፈለቀበት እውር ይበራል አይበራም? ኧረ መስክሩላት። ይበራል አይበርም? አንገቷ ተቆርጦ ሰማዕትነት ብትቀበል ቅድስት አርሴማ፣ የቅድስት አርሴማ ቤተክርስቲያን ባለበት በሰንሰለት የታሰረ ሰው ይፈታል አይፈታም? ጭንቀቱ ይቀላል አይቀልም? ይሄ የተሰጣት ቃል ኪዳን ነው። አመስግኗት እስቲ እልል ብላችሁ። የክርስቶስን ሙሽራ ደግሞ መቀማት ይቻላል ወይ? የክርስቶስን ሙሽራ ቀምቶ ለራስ ማድረግ ይቻላል ወይ? አይቻልም። ስለዚህ እኔ የክርስቶስ ሙሽራ ነኝ አለችው። የታመነ ምስክር አይዋሽም በሉ። እስቲ ለመብለጥ ሞክሩ። እስቲ ወንዶች ደግሞ በጣም አይናፋሮች ናቸው ወንዶች ደግሞ። እስቲ በሉ ድጋሚ እያላችሁ ነው እያጉረመረማችሁ ነው? አንድ ላይ እንጠራለን። የታመነ ምስክር በሉ አይዋሽም። ምን ያለ ምስክር? በቤተ ክርስቲያናችን ምስክር ማለት በግዕዝ ቋንቋ ሰማ ከሚለው የግዕዝ ግስ የወጣ ሲሆን ሰማዕት ማለት ምስክር ማለት ነው። ምን ማለት? ሰማዕት ማለት ምን ማለት ነው? ለብዙ ሲሆን ሰማዕታት ምስክሮች፣ ማንን የመሰከሩ፣ በምን ምክንያት የመሰከሩ፣ ለምን የመሰከሩ የሚለውን በዚህ የትምህርት ክፍል ውስጥ የተወሰነ ደቂቃ ለማየት እንሞክራለን። የምስጢር ባለቤት ጌታ መንፈስ ቅዱስ ሁላችንንም ያስተምረን። እንግዲህ ቅዱሳን ሰማዕታት በአላውያን ነገስታት ፊት ለፊት የኢየሱስ ክርስቶስን የባህሪ አምላክነት ጌትነት የመሰከሩ፣ አንገታቸውን ለሰይፍ ጎናቸውን ለጦር ደግሞ ለመከራ ራሳቸውን አሳልፈው የሰጡ፣ ዓለም ከምትመዝንላቸው ወቄት ወርቅ ይልቅ በመንግስተ ሰማያት የሚጠብቃቸውን የድል አክሊል ያስበለጡ ሰማዕታት ይባላሉ፣ ምስክሮች ይባላሉ። ኢየሱስ ክርስቶስን ባልተመቻቸ ሁኔታ የሰበኩ የመሰከሩ፣ የኢየሱስ ክርስቶስን ጌትነት የመሰከሩ፣ አምላክነቱን የመሰከሩ፣ ጣዖት በሚያመልኩ ሰዎች ፊት ለፊት ሳይፈሩ፣ ሞት ያላስፈራቸው ያላስደነገጣቸው፣ የነገስታቱ ቁጣና ዛቻ ያላስበገራቸው፣ በሞት ፊት ለፊት ተወራርደው የኢየሱስ ክርስቶስን የባህሪ አምላክነት ጌትነት፣ ንጉስ እንደሆነ፣ ጌታ እንደሆነ፣ አምላክ እንደሆነ፣ ከሱ በቀር ሌላ አምላክ እንደሌለ የመሰከሩ፣ ከሰማየ ሰማያት መውረዱን፣ ከድንግል ማርያም መወለዱን፣ በመልዕልተ መስቀል ላይ ለሰው ልጆች ቤዛ መሆኑን፣ መሰቀሉን፣ መሞቱን፣ መነሳቱን፣ ማረጉን፣ ዳግመኛ ለፍርድ ይመጣል ብላ የምትጠብቀው ሙሽራችን ሙሽራዋ ክርስቶስ እንደሆነ፣ ለቤተ ክርስቲያን የሰርግ ቀኗ የክርስቶስ መምጣት እንደሆነ ያምናሉ። ያመኑትን እውነት ሳይፈሩ በአደባባይ በሰገነት የመሰከሩ፣ ክርስቶስ ስለሚለው ስም ደግሞ መከራ እየተቀበሉ ሰማዕታት እንላቸዋለን። በዚህ ጉባኤ ውስጥ እስቲ ስለዚህ ስም መከራ የተቀበለ፣ ለዚህ ጌታ ብሎ እስቲ አንገቱን ለሰይፍ ሊሰጥ የተዘጋጀ አለ ወይ? ምናልባት ካለም በጭንቅ ይገኝ ይሆናል። ከሞት በኋላ ያለውን ሕይወት ያስበልጥን፣ ነገስታቱ ከሚሰጡን፣ ዓለም ከምትመዝንልን፣ ከምትከፍለን፣ ከምትሰጠን ስልጣን፣ ገንዘብ፣ ወርቅ፣ ሀብት፣ ብልጽግና ይበልጥ በመንግስተ ሰማያት የምናገኘው ክብር ይበልጣል ብለው ክርስቶስ ስለሚለው ስም መከራ የተቀበሉ ሰማዕታት እንላቸዋለን። በረከታቸው ይደርብን። ምን እንላቸዋለን? አቤት። ኢየሱስ ክርስቶስ የነገስታት ንጉስ ነው፣ የአማልክት አምላክ ነው፣ የጌቶች ጌታ ነው ብለው ነው የመሰከሩት። በጣም የሚገርማችሁ በራእይ ዮሐንስ ምዕራፍ 19 ላይ ቅዱስ ዮሐንስ ወልደ ነጎድጓድ ታኦሎጎስ ፍቁረ እግዚእ የምንለው የኢየሱስ ክርስቶስ ታማኝ አገልጋይ በመስቀል ስር የተገኘው የጌታ ወዳጅ ሲገልጥ ሰማይ ተከፍቶ አየሁ ብሎ ይጀምራል። ምን ተከፍቶ? የተዘጋባችሁን ስላሴ ይክፈትላችሁ። እስቲ ሰማይ ተከፍቶ በሉ። ምን ተከፍቶ? ሰማይ ተከፍቶ አየሁ አለ። እግዚአብሔር የተሰወረው ለወዳጆቹ መግለጥ ያውቅበታል። ለቅዱሳኑ በእነሱ ዘንድ የተሸፈነና የተጋረደ ነገር የለም። በፊታቸውም መጋረጃ የለም። የተገለጠውንና ድብቅ የሆነውን ከሌሎች የተሸሸገውን እግዚአብሔር ለቅዱሳኑ ይገልጣልና ለወዳጁ ለዮሐንስ ሰማይ ገልጦ በሰማይ ያለውን ምስጢራት ያሳየው ነበረ። ሰማይ ተከፍቶ አየው። በአንባ ፈረስ ላይ የተቀመጠ፣ በራሱ ላይ ነጭ ልብስ የለበሰ። በምን ላይ የተቀመጠ? እዚህ ናቸው አይደለ? እንደው በማርያም እዚህ ሁኑ ትንሽ ደቂቃ። እሺ፣ በምን ፈረስ ላይ ተቀመጠ? ስጠይቃችሁ ቶሎ ከመለሳችሁ በጣም ሽልማት አላችሁ ዛሬ። በአንባ ፈረስ የተቀመጠ በሉ። ምን አይነት ልብስ የለበሰ አልኳችሁ? ምን አይነት ልብስ? ነጭ ልብስ የለበሰ፣ በልብሱ ላይ የተጻፈ ስም ነበረበት ይላል። በምኑ ላይ የተጻፈ ስም? ዘተጽሕፈ ላዕለ ልብሱ፣ በልብሱ ላይ የተጻፈ ስም። ያ ስም ወደዛ ሰው ነጭ ወደ ለበሰው ሰውም ቀረብኩኝ፣ ስሙም ቃለ እግዚአብሔር ይባላል ካለ በኋላ በልብሱ ላይ የተጻፈውን ስም ግን አነበብኩት ይላል። ይሄ ስም ማን ነው ብላችሁ ትጠብቃላችሁ ወገኖቼ? ዮሐንስ ያየው በአንባ ፈረስ ላይ የተቀመጠው ነጭ ልብስ የለበሰው በቀሚሱ ላይ ወይም በልብሱ ላይ የተጻፈ ስም ነበር። ስሙን ሲያነብ እንዲህ ይላል፣ ያ ስም የጌቶች ጌታ የነገስታት ንጉስ የሚል ስም ነበረበት ይላል። የጌቶች ጌታ ማን ነው? የነገስታት ንጉስ ማን ነው? የአማልክት ሁሉ አምላክ ማን ነው? አቤት ክብር ለስሙ ይሁን። ሰማይ ተከፍቶ ሲመለከት ክርስቶስ ጌታ ነው ብቻ ብሎ ሳይሆን በልብሱ ላይ ያነበበው የጌቶች ምንድን ነው ይላል? ኧረ በማርያም መልሱልኝ። የጌቶች ምን ይላል? ጌታ። ቀጥሎ የነገስታት ምን ይላል? አዎ በዚህ ዓለም የተሾሙ ብዙ ነገስታት አሉ።
ዓለም አጨብጭባ የሾመችውን አጨብጭባ ታወርዳለች። የማይሾሙት ንጉስ ማን ነው? ነገስታቱ ያልፋሉ። ዓለምን አሳልፎ በንግስና ማማ ለብቻው የሚቀመጠው ማን ነው? ዓለም ሳይፈጠር ንጉስ የነበረው ማን ነው? መዝሙረኛው ዳዊት ሲመሰክርለት በመዝሙር 73 ቁጥር 12 ላይ እግዚአብሔርሰ ንጉሥ ውእቱ እምቅድመ ዓለም፣ እግዚአብሔር ከዓለም አስቀድሞ ንጉስ ነው ይላል። ከምን አስቀድሞ? ሰማይና ምድር ሳይዘረጋ እግዚአብሔር ንጉስ ነው። ክብር ለስሙ ይሁን ለንጉሳችን ለኢየሱስ ክርስቶስ። ንጉስ ነው ይላል። ስለዚህ በሰማይና በምድር የሞላ መድኃኒት የሆነ፣ ጌታ የሆነ፣ ንጉስ የሆነ፣ አምላክ የሆነ፣ መላእክትና የመላእክት አለቆች በፊቱ ወድቀው የሚያመልኩት፣ የሚሰግዱለት፣ የሚንቀጠቀጡለት፣ የሚገዙለት ስም ኢየሱስ ክርስቶስ ነው። ክብር ለስሙ ይሁን። እናመልከዋለን፣ እንሰግድለታለን፣ እንንበረከክለታለን። በጎ የሆነም አምልኮ በዚች ቤተክርስቲያን፣ ኦርቶዶክሳዊት ቤተክርስቲያን ለኢየሱስ ክርስቶስ ስግደት እናቀርባለን። አምላክ ነው ብለን እንሰግድለታለን። በዚህ ቤት የሚመለከው ማን ነው? የቤተ ክርስቲያን ራስ ማን ነው? ለቤተ ክርስቲያን አካሏ ማን ነው? ኧረ በመድኃኔዓለም ኢየሱስ ክርስቶስ በሉኝ እንጂ። ምሳ ባትበሉ ኖሮ እንኳን አልበላችሁ ብላችሁ ነበር። ጥርግ አድርጋችሁ በልታችሁ መታችሁ ደግሞ ዝም ማለቱ ምንድን ነው? ኢየሱስ ክርስቶስ በሉ። ይሄን ስም መጥራት ክብር አያሰጥም ወገኖቼ? አረ ንገሩኝ እንጂ። ለሰማዕታት አክሊል ክብር የሰጣቸው ማን ነው? ንገሩኛ። ማን ነው? ኢየሱስ ክርስቶስ። ክብር ለስሙ ይሁን። ስለዚህ ይሄ ስም እንደ ቀልድ የሚታይ አይደለም። ነፃ የወጣንበት ስም ነው። በልተን የጠገብንበት ስም ነው። የተደገፍንበት ስም ነው። የተማመንበት ስም ነው። የቆምንበት ስም ነው። ህልውናችን ነው። እስትንፋሳችን ነው። ሰላማችን ነው። በረከታችን ነው። እሱ ኢየሱስ ክርስቶስ ሰላማችሁ ነው ተብሎ ተጽፏልና ሰላማችን ክርስቶስ በቤታችሁ ይግባ። ስለዚህ ያቆመን ስም ይሄ ስም ነው። የደገፈን ስም ይሄ ስም ነው። በዚህ ስም የሰው ሁሉ ታሪክ ይለወጣል። ወገኖቼ ጨለማው ብርሃን የሆነልን በዚህ ስም ነው። ወብርሃነ ጽድቅሰ ዘያበርህ ለኩሉ ዓለም፣ ለሰው ሁሉ የሚያበራ እውነተኛ ብርሃን የተባለ፣ ዓለም ጨለማ በነበረችበት ዘመን፣ ቄሳር ንጉስ ነው ተብሎ በሚዘመርበት ዘመን በቤተልሔም የተገኘው ንጉስ አዳኝ የሆነ፣ ነፃ አውጪ የሆነ፣ ህዝቡን ሁሉ ከኃጢአታቸው ያነጻቸዋል። የኃጢአት ሁሉ መድኃኒት የሆነ ክርስቶስ ነው። የዳናችሁበት ነው። የተለወጣችሁበት ነው። የቆማችሁበት ነው። ከጨለማ የወጣችሁበት የወጣንበት ስም ነው። ልጅነታችን የተመለሰበት ስም ነው። ዕዳ በደላችን የተሰረዘበት ስም ነው። ስለዚህ ይሄ ስም በሰማይና በምድር ላሉ ፍጥረታት መድኃኒት የሆነ ስም ነው። ለዚህ ነው ብርሃነ ዓለም ቅዱስ ጳውሎስ ለአንደኛ ቆሮንቶስ ምዕራፍ 1 ቁጥር 23 ላይ ሲመሰክር ንሕነሰ ንሰብክ ክርስቶስ ዘተሰቅለ፣ እኛ የተሰቀለው ክርስቶስን እንሰብካለን። ለአይሁድ ሞኝነት ነው፣ ለግሪክ ሰዎች ፍልስፍና ነው፣ ለእኛ ግን መዳን ነው ይላል። መድኃኒታችን ኢየሱስ ክርስቶስ ለኦርቶዶክስ ቤተክርስቲያን ለእኔና ለእናንተ ይሄ ስም እንግዳ ስም አይደለም። አንዳንዶች ሊያጭበረብሩ፣ አንዳንዶች ሊያታልሉ ኢየሱስ እኮ አይሰበክም ብለው ይናገራሉ። ወገኖቼ እኛ ቤት ክርስቶስ የተገለጠ ነው። ደግሞ አንድ ነገር እነግራችኋለሁ። እኛ ኦርቶዶክሳውያን ከኔ ጋር ናችሁ? የምናወራለት ክርስቶስ ሳይሆን የምንኖርለት ጌታ አለን። ክብር ለስሙ ይሁን። የሚያወሩለት አሉ፣ የሚሰብኩት አሉ። ግን እኛ የምንሰብከው ሳይሆን የምንኖርለት ጌታ አለን። ወገኖቼ አሁን ክርስቶስ የሚያወራለትን ወይንስ የሚኖርለትን የሚፈልገው? ንገሩኝ እንጂ። በአደባባይም በገበያ መካከል የሚጮህለት ነው ወይንስ የሚኖርለት ነው? ንገሩኛ። የሚኖርለት፣ በፍቅሬ ኑሩ እንዳለ በፍቅር የሚኖር አይደለም እንዴ? ትእዛዛቱን የሚጠብቅ፣ እንደተጻፈው እንደ እግዚአብሔር ቃል የሚኖረውን ኑሮ ይፈልጋል ክርስትና። ወገኖቼ እኛ በወሬ አናታልልም፣ በሚያባብል ቃልም አይደለም፣ በቁልምጫ ቃልም አይደለም፣ በተዋቡና በአማሩ ቃላቶች በመደለልም አይደለም። ወገኖቼ የሰማችሁ ነው አይደል? ይሄ ስም ራሱ ኃይለኛውን የሚያንበረክክ ስም ነው። ምንን የሚያንበረክክ አልኩኝ? ጨካኙን ወደ ምሕረት ወደ ይቅርታ የሚመልስ ስም ነው። ስለዚህ እግዚአ አጋዕዝት ወንጉሠ ነገሥት አምላከ አማልክት ብለው ከሶስቱ አካላት አንዱ አካላዊ ቃል ኢየሱስ ክርስቶስ የባህሪ አምላክ እንደሆነ በስጋ ማርያም የተገለጠው፣ በምድር ላይ የተመላለሰው፣ በመስቀል ላይ የተነሳው፣ ሞቶ የተነሳው፣ የሰማችሁኝ ነው አይደል? በርደተ መቃብር ርደተ ሲኦል አልፎ ነፍሳትን ከሲኦል ያወጣው፣ በዲያብሎስ አገዛዝ የነበሩትን አግበርተ ዲያብሎስ እንባል የነበርነውን ሲኦልን በዝብዞ ነፃ አውጥቶ ምርኮ ማርኮ ወደ ገነት ያስገባን፣ ወደ ቀደመ ክብራችን የመለሰን ኢየሱስ ክርስቶስ ጌታችን ነው። ምንም የማንደራደርበት አምላካችን ነው ብለን እንሰብካለን፣ እናገነዋለን፣ እንመሰክርለታለን። ክብር ለአምላካችን ለኢየሱስ ክርስቶስ ይሁን። ወገኖቼ ብዙ ቅዱሳን ሰማዕታት አሉ። ወገኖቼ የሰማችሁኝ ነው። አጠር አጠር አድርጌ በኋላ ከኔ የተሻሉ በጣም የበረቱ የቤተ ክርስቲያናችን አይናማ ሊቅ አሉ። ሊቀ ሊቃውንት መምህር ዮሴፍ ስላሉ ለሳቸው መንገድ ለመጥረግ ያክል ነው እኔ የቆምኩት። ሰማዕታት በአንድ አይነት መከራ አይደለም የተጠሩት፣ አጠራራቸው ይለያል ወገኖቼ። አንገታቸውን በሰይፍ የተቆረጡ አሉ። በእሳት የተጠበሱ አሉ። በፈላ ውሃ ውስጥ የተቀቀሉ አሉ። በአደባባይ በመንኮራኩር የተፈጩ አሉ። በሰረገላ የተጎተቱ አሉ። ልዩ ልዩ መከራ ሲደርስባቸው እንደ ሙሉ ጸጋ ደስታ ቆጥረው ከክርስቶስ የሚያገኙትን የድል አክሊል ብቻ በማስበለጥ፣ መንግስቱን ብቻ በማሰብ ለክርስቶስ በፍቅር አንገታቸውን የሰጡለት የበረቱ ክርስቲያኖችን የጸኑ አባቶቻችንን ነው የምንነግራችሁ። የእነሱን ሕይወት የምንሰብክላችሁ፣ በእነሱ መንገድ እንድንሄድ፣ ማኅተማችንን እንድናጠነክር፣ በክርስትናችን ጸንተን እንድንኖር ነው። እግዚአብሔር ከጸኑት ከቅዱሳን በረከት ሁላችንም ያሳትፈን። በድንጋይ የተቀጠቀጡ ሰማዕታት አሉ። ይሄንን ልንገራችሁ። በምን የተቀጠቀጡ? በድንጋይ በሉ። በድንጋይ የተቀጠቀጡ እነ አቤል፣ እነ ናቡቴ፣ እነ ኤርምያስ፣ እነ ቅዱስ እስጢፋኖስ ቀዳሜ ሰማዕት። አታውቁትም? ቅዱስ እስጢፋኖስ በረከቱ ይደርብን። በድንጋይ ከተወገሩ የአዲስ ኪዳን የመጀመሪያው ሰማዕት ቅዱስ እስጢፋኖስ ነው። የመጀመሪያው ሰማዕት ስለ ጌታ ፍቅር በድንጋይ ሲወገር ለገዳዮች ይቅርታን የለመነ፣ ከአምላኩ የተማረ፣ እሱ የክብር ባለቤት አስቀድሞ በወንጌል ተመሃሩ እምኔየ እስመ የዋህ አነ ወትሑት ልብየ ብሏቸው ነበር። ከእኔ ተማሩ፣ እኔ የዋህ ነኝ በልቤም ትሑት ነኝ ብሏቸው ነበርና ከክርስቶስ የተማረውን ለገዳዮች የጸለየ ታላቅ ሰማዕት ነው። የቅዱስ እስጢፋኖስ በረከት በሁላችን ላይ ይደርብን። ወጣትነቱን ከዓለም ለመረጠው የሰጠ ጌታ ነው። ልጅነቱን ለክርስቶስ የሰጠ ሰማዕት ነው ቅዱስ እስጢፋኖስ። ይገርማችኋል። ማኅቶተ ቤተ ክርስቲያን ባሕረ ጥበባት ቅዱስ ያሬድ ቅዱስ እስጢፋኖስን የሚገልጥበት ቃል በዚህ በሐዋርያት ሥራ ከተጻፈው በጣም በሚገርም ወርቃማ ቃል ይገልጠዋል። ቅዱስ እስጢፋኖስን እንዲህ ይለዋል። ወመልአ መንፈስ ቅዱስ ላዕለ እስጢፋኖስ፣ በእስጢፋኖስ ላይ መንፈስ ቅዱስ ሞላበት ብሎ ይጀምራል። ማን ሞላበት?
እስጢፋኖስ ሊወገር ከከተማ ውጭ ያወጡታል። ሊሞትለት ነው ለክርስቶስ። የኢየሱስ ክርስቶስን ስም ይዞ በዚህ ስም የተነሳ መከራ ሊቀበል ወደሚወገርበት ስፍራ ሲሄድ ፍርሃት አልነበረበትም። ምን አልነበረበትም? ፍርሃት አልነበረበትም። ሞትን አልፈራም። በገዳዮቹ ፊት ለፊት በክብር የሚጠራው የክብር ባለቤት ክርስቶስን ነው። ወገኖቼ አስጨናቂዎች ቢመጡ የክብር ባለቤት ክርስቶስን እየጠራን እንሞታለን። ስለ አንተ ቀኑን ሁሉ እንገደላለን ተብሎ እንደተጻፈ እና ቅዱስ እስጢፋኖስ ከከተማ ውጭ ያወጡት ተንበረከከ፣ ዓይኖቹን ግን ወደ ሰማይ አነሳ ይላል። ወዴት አነሳ? አቤት ወገኖቼ ከላይ ኃይል የሚመጣላችሁ መከራ ባለባችሁ ሰዓት፣ አስጨናቂዎች በዙሪያችሁ በከበባችሁ ሰዓት ወደ ንጉሱ ከተማ ወደ መድኃኔ ዓለም አዳራሽ ወደ ሰማይ አንጋጡ። ወደ ሰማይ የተመለከተ ሰው መልስ አለው። ወደ ሰማይ የተመለከተ ሰው የእግዚአብሔርን ክብር ያያል። ወደ ሰማይ ተመለከተ። ድንጋይ የያዙበትን ሰዎች አላየም። እነማን ነው ሊገሉኝ የከበቡት ብሎም አላየም። ዙሪያውን አልተመለከተም። የሚሞትለትን ጌታ፣ በፍቅር የሚወገርለትን ጌታ ሊያየው ናፍቆ ወደ ሰማይ ሀገር ወደ ተሻለው ስፍራ ክርስቶስ ለወዳጆቹ አስቀድሞ
ያዘጋጀለትን ስፍራ ለመውረስ ሐዋርያው ቅዱስ ጳውሎስ ወደ አንተ ልሄድ እናፍቃለሁ፣ ከሁሉ የተሻለ መኖሪያ በዛ አለ ብሎ እንዳለ ናፍቆቱ ክርስቶስ ነበርና ወደ ሰማይ ይመለከታል። ወዴት ይመለከታል? ወደ ሰማይ ሲመለከት መንፈስ ቅዱስ በእስጢፋኖስ ላይ መላበት ይላል። መንፈስ ቅዱስ ይሙላብን።
መንፈስ ቅዱስ መጽንዒ ነው፣ የሚያጸና፣ እሳቱን ፈርቶ፣ ስለቱን ፈርቶ፣ ድንጋዩን ፈርቶ ክርስቶስን እንዳይክድ የሚያጸና ነው። አጽናኙን መንፈስ መድኃኔዓለም ይላክልን። መንፈስ ቅዱስ ናዛዚ ነው፣ የሚያረጋጋ ነው። ምን የሚል?
የተሸበረውን የታወከውን የሚያረጋጋ ነው። የመንፈስ ቅዱስ በእስጢፋኖስ ላይ የሚያረጋጋው መንፈስ ቅዱስ፣ የሚያጸናው መንፈስ ቅዱስ በእስጢፋኖስ ላይ ወረደ። መንፈስ ቅዱስ ከሳቲ ነው። ቀድሞ ሰማይ ተዝግ ሆኖ ነው የሚያየው። አሁን ግን ወደ ሰማይ ሲያይ የተዘጋው ሰማይ ልክ ለዮሐንስ ቅድም ተከፍቶ እንዳየ ሰማዩ ተከፈተና ምስጢራትን መመልከት ጀመረ። መንፈስ ቅዱስ መስተፍስሒ ነው፣ የሚያስደስት ነው። ምን የሚል ነው? እንደው የሚያስደስት በሉ። የሚያስደስት ነው መንፈስ ቅዱስ። እስጢፋኖስ ሞት ቀርቦበት ግን ደስታው በክርስቶስ ነው። ለዚህ ነው ሐዋርያው የነገረን በጌታ ደስ ይበላችሁ አለ። በማን ምን አለ? በማን? በቃ አያችሁ፣ ደስታችን የደስታችን ምንጭ ክርስቶስ ነው። ደግሜ ላለው ደስ ይበላችሁ ብሎ ሐዋርያው እንደጻፈ መንፈስ ቅዱስ በእስጢፋኖስ ላይ ሲሞላ መስተፍስሒ ነውና እስጢፋኖስ ወደ ሰማይ እያየ ፊቱ እንደ መልአክ በራ፣ እንደ ፀሐይ ደመቀ። መንፈስ ቅዱስ የተከፋን ገጽ ያስደስታል። መንፈስ ቅዱስ መስተስርሂ ነው፣ ይቅር ይላል። እስጢፋኖስም ገዳዮቹን ይቅር በል የሚልበትን ልብ አገኘ። ወገኖቼ ለጠላቶቻችን እንድንጸልይላቸው ጌታ ይርዳን፣ መድኃኔ ዓለም ይርዳን። ለሚያሳድዱን ሰዎች እንድንጸልይላቸው መንፈስ ቅዱስ ይርዳን። ስለዚህ መንፈስ ቅዱስ መንጽሔ ነው፣ የሚያነጻ መጥበቢን የሚያስጠብብ ነው መንፈስ ቅዱስ። ወመላ መንፈስ ቅዱስ ላዕለ እስጢፋኖስ ወነጸረ ሰማየ፣ ወደ ሰማይ ተመለከተ አለ ቅዱስ ያሬድ። ወርእየ ስብሐተ እግዚአብሔር ወይቤ ርኢኩ ወልድ ይነብር በየማነ አቡሁ። ወደ ሰማይ ሲመለከት መንፈስ ቅዱስ ሞላበት። የተዘጋው ሰማይ ተከፈተ። ርህወ ሰማይ፣ ሰማይ ተከፈተ። እግዚአብሔር ወልድን ኢየሱስ ክርስቶስን በአባቱ ቀኝ ተቀምጦ ተመለከተው አለ። ክብር ለስሙ ይሁን። ገዳይ በዚህ ከቦታል። ኢየሱስ ክርስቶስን ግን በሰማይ ያየው ነበረ። እየሰማችሁኝ ነው? እንደው ስታጨበጭቡ ገብቷችሁ ሲገባችሁ ብቻ አጨብጭቡ። እሺ፣ ግድ የላችሁ። መቼም ለኛ ሞራል አይጨበጨብም ታውቃላችሁ። እግዚአብሔር ከሁላችን ጋር ይሁን። መንፈስ ቅዱስ ሰማዩን ከፈተለት። የሚሞትለትን ጌታ በሰማይ አየ። ከአብ ከመንፈስ ቅዱስ ጋር የሚተካከለውን አባት አምላክ ማንን አየው? ማንን አየው? ኢየሱስ ክርስቶስን። ወልድ ይነብር በየማነ አቡሁ። እግዚአብሔር ወልድ በአባቱ ቀኝ ተቀምጦ ነበረ። በአብ ዕሪና ነበረ። ተመለከተው። በዛም ሰዓት ገዳዮች ድንጋይ እያነሱ ራሱን ገምሰው ደሙን አፍስሰው አጥንቱን ከስክሰው ቅዱስ እስጢፋኖስም ሰማዕትነት እንዲቀበል የመጀመሪያው አዲስ ኪዳን ሰማዕት ሆነ። የመጀመሪያው ምስክር ሆነ። አዎ ቅዱሳን ሰማዕታት የአንበሳ ግሳት ያላስፈራቸው፣ የነገስታቱ ቁጣና ዛቻ ያላስበገራቸው፣ ሰይፍ ቢመጣ ሊሰውለት፣ እሳት ቢነድ ገብተው ሊቃጠሉለት፣ ወህኒ ቢወርዱ ሊታሰሩለት፣ በሞት ተወራርደው ያመኑትን እውነት ሊመሰክሩ የተዘጋጁ እውነተኛ ምስክሮች ናቸው። የታመነ ምስክር ምን አይልም? አይዋሽም። በሉኛ። ችን እንኳን ይዛችሁ ግቡ። የታመነ ምስክር ምን አይልም? አይዋሽም። ያንን እውነት ክርስቶስ እውነት ነው። ያመኑትን እውነት በአላውያን ነገስታት ፊት ለፊት መሰከሩና ሰማዕትነታቸውን በክብር ተቀበሉ። ቅዱስ እስጢፋኖስ መጨረሻ ላይ እንደዚህ አለ፣ ጌታ ሆይ የሚሰሩትን አያውቁምና ይቅር በላቸው አለ። በዚህን ሰዓት ገዳዮች አይናቸው እያየ መልአክ እስኪመስላቸው ድረስ እስጢፋኖስ ከተቀበለው ክብርና ጸጋ የተነሳ ፊቱ እንደ ፀሐይ አበራ ይላል። ክብር ለመድኃኔዓለም ይሁን። ለወዳጆቹ ጸጋ መስጠት የእግዚአብሔር ልምድ ነው። አሁን እንደው ባታጨበጭቡ ይሻላል። ተው እንዳታጨበጭቡ፣ ዝም ብላችሁ ስሙ። እሺ፣ እንዳታጨበጭቡ፣ በሕግ አምላክ አንድ ሰው እንዳያጨበጭብ እ በሕግ አምላክ ታውቃላችሁ አይደል? እኛ ሀገር በሕግ አምላክ ከተባለ ሕግ ሕግ ነው። ካጨበጨባችሁ ለስላሴ ክብር፣ ካላጨበጨባችሁ ተው። እሺ። እማማ ገሌ ሲጀምሩ ቀጥላችሁ እናንተ፣ ትንሽዬ ሕፃን ልጅ ሲጀምር እናንተ ቀጥላችሁ በደንብ ስሙና ተማሩ። እሺ እሺ በሉ እንጂ ስላሴ እሺ ይበላችሁ። እና ቅዱስ እስጢፋኖስ በድንጋይ ተወግረው ከተገደሉ ሰማዕታት መካከል ነው። ቅድም ነግሬያቸዋለሁ። በድንጋይ የተቀጠቀጡ ሰማዕታት አሉ ካልኳቸው መካከል አንደኛው ማን ነው? ማን ነው? ቅዱስ እስጢፋኖስ ነው። የቅዱስ እስጢፋኖስ ቤተክርስቲያኑ ባለበት ጸበል ፈልቆ ምን ፈልቆ ምን ፈልቆ ጸበል ፈልቆ ጸበሉን የሚጠመቁ ራሳቸውን የሳቱ አእምሯቸውን የሳቱ አያችሁ፣
ደግሞ ራሳቸውን ከፍለው የሚያሟቸው ይህ ማይግሬን የሚባል በሽታ ከቅዱስ እስጢፋኖስ ጸበል ዛሬ ድረስ ምን ይላል? ይፈውሳል። ሰማዕታቱን የሰጠን እግዚአብሔር ስሙ የተመሰገነ ይሁን። እና ሁለተኛው አፍንጫቸውን እንዳይተነፍሱ ታፍነው ሰማዕት የሆኑ የተገደሉ ሰማዕታት አሉ። ከነዚህ መካከል እነ ቶማስ ዘመራስ፣ አሁን በዚህ ጉባኤ ውስጥ በደንብ ማየት አይቻልም። ቶማስ ዘመራስ ክርስቶስን ካድ ብሎ አስጨናቂዎች ሲይዙ ጌታዬን አምነዋለሁ እንጂ አልክደውም፣ ክርስቶስ ይታመናል እንጂ አይካድም። እስቲ እናምነዋለን እንጂ በሉ፣ ምን አንለውም። እስቲ አምነዋለሁ እንጂ በሉ፣ ምን አልለውም፣ አልክደውም። የታመነ ምስክር ደግሞ ምን አይልም፣ አይዋሽም። አሁን ቶማስ ዘመራስ ንጉሥ አስፈራራው። እገልሃለሁ፣ ልገልህ እችላለሁ፣ ስልጣን አለኝ አለው። ንጉሥ ሆይ መግደል የምትችለው ስጋዬን ነው። እኔ ደግሞ ለአምላኬ ለጌታዬ ለመድኃኒቴ ለኢየሱስ ክርስቶስ ብሞትለት ክብር ነው። አምኖ መኖር ክብር እንደሆነ አምኖ መሞትም ክብር ነው አለ። አምኖ መሞት ምንድን ነው? ክዶ መሞት አይደለም። አምኖ መሞት ምንድን ነው? ክብር ነው። ስለዚህ ቶማስ ዘመራስ ንጉሱ ሲያስፈራራው እጆቹን ቆረጠ። ምኖቹን? እጆቹ ተቆርጠውም ግን ኢየሱስ ክርስቶስ አምላክ ነው፣ ጌታ ነው እያለ በንጉሱ ፊት ለፊት ይመሰክራል። ወደ ወህኒ ተጣለ። በሌላኛው ጊዜ እግሮቹን ቆረጠ። አካሉ ተቆራርጦ በቅርጫት ውስጥ ይዞ ንጉሱ ተሳለቀበት። ያንተ ጌታ ክርስቶስ የምትለው እኮ አላዳነህም፣ የታለ ይኸውና ያተረፈ ያዳነ እያለ ይሳለቅበታል። እንዲህ አለው፣ እኔ ጌታዬን አምነዋለሁ እንጂ አልክደውም። ንጉስ አሁን የቀረህን እኔን ማድረግ የምትችለውን ሁሉ እንድታደርግ ሁሉ ፈቅድልሃለሁ። ጌታዬም ደግሞ ሰማዕት ሆኜ የአባቶቼን በረከት እንድቀበል ፈቅዶልኛል። ስለዚህ የታመንኩ ምስክር ነኝ፣ አልዋሽም። ክርስቶስ ጌታ ነው፣ እነግርሃለሁ፣ አምላክ ነው፣ እደግምልሃለሁ፣ ንጉስ ነው። ስለዚህ ከክርስቶስ ውጪ አምላክም ጌታም የለም ብሎ በንጉሱ ፊት ለፊት ሲናገር ክርስቶስ የሚለውን ቃል በተደጋጋሚ ሲሰማ ንጉሱ ከቁጣና ከዛቻ ያለፈ አፍንጫውን አፈነና ገደለው። የሰማችሁ ነው አይደል? የቶማስ ዘመራስ ታቦት ባለበት ቤተክርስቲያኑ ባለበት ለአፍንጫ መድኃኒት ሆኖ አስም ያለባቸው ሰዎች ይፈወሳሉ። እግዚአብሔር ስሙ የተመሰገነ ይሁን።
ጆሮአቸውን በምላጭ የተቆረጡ ሰማዕታት አሉ። ዓይናቸውን የተጎለጎሉ ሰማዕታት አሉ። እነ ቅዱስ ስምዖን፣ እነ ቅድስት አርሴማ ታስታውሳላችሁ። ንጉሥ ድርጣድስ በውበቷ ተማርኮ ለአግባሽ የመንግስቴን እኩሌታ ልስጥሽ ሲላት ቅድስት አርሴማን ምንድን ያለች ቅድስት አርሴማ? እኔ የታመንኩ ምስክር ነኝ፣ እውነተኛ ምስክር ነኝ፣ ሳልዋሽ በእውነት ክርስቶስን እመሰክራለሁ። እኔ ለአንተ አልገባም፣ የኢየሱስ ክርስቶስ ሙሽራ ነኝ አለች። ለምንድን የማ ሙሽራ ነኝ አለች? የክርስቶስን ሙሽራ ደግሞ መቀማት ይቻላል ወይ? የክርስቶስን ሙሽራ ቀምቶ ለራስ ማድረግ ይቻላል ወይ? አይቻልም። ስለዚህ እኔ የክርስቶስ ሙሽራ ነኝ አለችው። በዚህ ሰዓት የሚያምሩ አይኖቿን እያየ በአጸ ዝሙት ተነድፎ ስለነበረ አይኗን ይሄ የምትሚያምሩ አይንሽን አበላሽቼ የምትመኪበት ውበት ሁሉ ይረግፋል አላት። ስለዚህ ቅድስት አርሴማ እንደዚህ አለች፣ ውበቴ ክርስቶስ ነው አለች። እስቲ በሉ እናንተ ውበታችሁ ማን ነው? የማይደበዝዘው ውበታችን ማን ነው? የማይረግፍ የማይጠወልገው ውበታችን ማን ነው? ክርስቶስ ነው ብላ ባላውያን ነገስታት ፊት ለፊት መሰከረች ቅድስት አርሴማ። አሁን ቅድስት አርሴማ አይኗን በወጪት አውጥቶ አይናማ የነበረችውን አይነ ስውር አድርጎ በእስር ቤት ጣላት ቅድስት አርሴማን። ግድ የለም ከአርሴማ ጋር ያለው ክርስቶስ ነው። ማን ነው? የተሰዋችለት አይኗን የገበረችለት ጌታ ማን ነው? በንጉሱ ፊት ለፊት የታመንኩ ምስክር ነኝ አልዋሽም ብላል በእውነት የመሰከረችለት ክርስቶስ ነው። ስለዚህ ክርስቶስን ይዛ ወደ እስር ቤት ገባች ቅድስት አርሴማ። ታዲያ እንደዚህ ያደረገቻ አንቺ ዛሬ እየለመንሻት የተማጸንሻት ደጇ ወድቃ እየለመንካት ያለውን የጌታችን የመድኃኒታችን የኢየሱስ ክርስቶስ እናት ድንግል ማርያምን ተማጸነቻት። ማን አያችሁ? ቅድስት አርሴማ እንኳን እመቤታችን ተማጽናለች። ገድሏ ነው የሚናገር። እመቤቴ አለች ቅድስት አርሴማ፣ እመቤቴ ልጅሽ እኮ የዓለም ብርሃን ነው። የዓለም ብርሃን ማን ነው? ንገሩኝ እንጂ የዓለም ብርሃን ነው። ልጅሽ ብርሃን፣ አንቺ እመብርሃን የብርሃን እናት፣ አንቺን ይዤ ልጅሽን አምኜ እንዴት አይነ ስውር ሆናለሁኝ ብላ ለመነቻት። ክርስቶስ የለመኑትን መስጠት ልማዱ አይደለም። ጥቂት ሲለምኑት ብዙ የሚሰጠው የበረከት ጌታ የቅድስት አርሴማን ጸሎት ሰማ። የእናንተንም ጸሎት ሥላሴ ይስማ። መድኃኔ ዓለም ጸሎታችሁን ይስማ። ጸሎቷን ሰማና ድንግል ማርያምን አስከትሎ ቅዱሳን መላእክትን አስከትሎ ቅድስት አርሴማ ከ27 ደናግል ሰማዕታት ሴቶች ጋር በታሰረችበት ወህኒ ቤት ኢየሱስ ክርስቶስ ተገለጠና
እናቴ አንቺን ለምናሻለች፣ ድንግል ሆይ እናቴ ሆይ አንቺን ተማጽናለች። ስለዚህ ይሄንን ሰማያዊ ዓይን ትሰጫት ዘንድ ፈቅጃለሁ አለና ኢየሱስ ክርስቶስ ምድራዊውን ዓይን፣ ስጋዊውን ዓይን፣ ከላይ ያለውን ዓይን ቢያወጣ ንጉሱ ሰማያዊ ዓይን በድንግል ማርያም እጅ ይዞ መድኃኔ ዓለም መጣ። እናትና ልጁ ወደ ቤታችን ይምጡ። መድኃኔ ዓለም ከኪዳነ ምሕረት ጋር ከእናቱ ጋር ይምጣልን ወደ ቤታችን። መጣና ለድንግል ማርያም ሰጣት። ድንግል ማርያምም የጠፉ ዓይኖቿን ሰማያዊ የሚሆን የብርሃን ዓይኖች በቅድስት አርሴማ በወጡ ዓይኖቿ ውስጥ ገጥማላት፣ ባርከዋት እስከ መጨረሻ ጽኚ፣ አይዞሽ፣ በመንግስተ ሰማያት ልጄ ያዘጋጀልሽ ታላቅ ስጦታ የሰማዕትነት አክሊል አለሽ፣ ሞት እንዳትፈሪ። አንቺ ከበረታሽ ከጸናሽ ሌሎች ደናግል 27 ሴቶች አሉ፣ እነሱንም ታጸኛለሽ፣ የክርስቶስ ሙሽራ ታደርጊያለሽ። የታመነ ምስክር ምን አይልም ምን አይልም፣ እስከ መጨረሻ ድረስ መስክሪ ብለው ኢየሱስ ክርስቶስ ባርኳት፣ ድንግል ማርያም ባርካት፣ ቅዱሳን ባርከዋት ተሰውሯል፣ ተለዩ። ይሄንን እምላችሁ ድንግል ማርያም ማነው ቅድስት አርሴማ የድንግል ማርያምን ጸሎት ተቀብላለች። እመቤቴ ብላ ለምናታለች። ምን ብላ ለምናታለች? እመቤቴ ብላታለች። ታዲያ የጠፋው ዓይኗ ብርሃን ቢያገኝም ዛሬ ቅድስት አርሴማ ቤተክርስቲያን በተሰራበት ጸበሏ በፈለቀበት እውር ይበራል አይበራም? ኧረ መስክሩላት፣ ይበራል አይበርም? አንገቷ ተቆርጦ ሰማዕትነት ብትቀበል ቅድስት አርሴማ፣ የቅድስት አርሴማ ቤተክርስቲያን ባለበት በሰንሰለት የታሰረ ሰው ይፈታል አይፈታ? ጭንቀቱ ይቀላል አይቀልም? ይሄ የተሰጣት ቃል ኪዳን ነው። አመስግኗት እስቲ እልል ብላችሁ። እግዚአብሔር ስሙ የተመሰገነ ይሁን። ከንፈራቸውን የተቆራረጡ ቅዱሳን ሰማዕታት አሉ። ምናቸውን የተቆራረጡ? እነ ቅዱስ ቶማስ፣ እነ ቅዱስ መርምህናም፣ ጥርሳቸውን በድንጋይ የተወለቁ እነ ቅዱስ ጎርጎርዮስ ዘንዚናዙ፣ ምላሳቸውን በወስፌ የተተለተሉ እነ መጥምቁ፣ ደረታቸውን በጦር የተወጉ እነ አቡነ አቢብ፣ እነ ቅዱስ ቴዎድሮስ፣ ቆዳቸውን የተገፈፉ እነ ቅዱስ ቶማስ ዘህንደኪ፣ በእሳት የተጠበሱ እነ ቅዱስ መርቆሬዎስ፣ ወደ ባህር የተጣሉ እነ ቅዱስ በርቶሎሜዎስ፣ በገመድ የተጎተቱ እነ ቅዱስ ማርቆስ፣ እነ ቅዱስ ዲዮስቆሮስ፣ እነ ቅዱስ አትናቴዎስ፣ ጥርሳቸውን የተወለቁ ጺማቸውን የተነጩ ስለ ክርስቶስ መከራ የተቀበሉ ሰማዕታት አሉ። በቤተ ክርስቲያናችን አራት ለሰማዕትነት የሚያበቁ ቅድመ ሁኔታዎች አሉ። ስንት ቅድመ ሁኔታ? አራት። የመጀመሪያው ለሰማዕትነት የሚያበቃው በእግዚአብሔር ማመን ነው። በማን ማመን? በማማመን። ሁለተኛው ዓለምን በፍጹም መናቅና መጥላት ነው። ዓለምን በፍጹም መጥላትና መናቅ። ሶስተኛው ያመኑትን በሕይወት መኖር ነው። አራተኛው ያመኑትን መመስከር ነው። ያመኑትን ምን ማለት? በሕይወት ያልኖሩትን ደግሞ መመስከር አይቻልምና ቅዱሳን ሰማዕታት በሕይወት የኖሩለትን ጌታ ደግሞ መከራ ባለበት ፈተና በመጣበት ዘመን በራቸውን ዘግተው አልተደበቁም። ሰማዕትነት አያምልጣችሁ እያሉ ክርስቲያኖችን ያነሳሱ ነበረ። ስለዚህ በክርስቶስ ስም እውነተኛውን ጌታ መስክረው ይሞቱ ነበረ። ስለዚህ አንድ ክርስቲያን መመስከር የሚችልበት የመጀመሪያው መንገድ ስለ ክርስቶስ በአንደበቱ መመስከር አለበት። የማቴዎስ ወንጌል ምዕራፍ 21 ቁጥር 15 ላይ ተመልከቱ። በሰው ፊት የሚመሰክርልኝ፣ በምን የሚመሰክርልኝ? እኔ ደግሞ በሰማይ በአባቴ ፊት ምን እልለታለሁ? እመሰክርለታለሁ። ሁለተኛው በሕይወት ስለ ክርስቶስ መመስከር። በምን? ዓለምን እየወደዱ በዓለም ያለውን ስራ እየሰሩ ለእግዚአብሔር ሆናለሁ ማለት አይቻልም። ሐዋርያው ቅዱስ ያዕቆብ በመልእክቱ ምዕራፍ 2 ቁጥር 4 ላይ እንደዚህ ይላል፣ ወንድሞች ሆይ የዚህ ዓለም ወዳጅ እግዚአብሔር ጠላት እንደሆነ አታውቁምን ይላል። የዚህ ዓለም ወዳጅ የማን ጠላት ነው? የእግዚአብሔር ጠላት ነው። ሶስተኛው ክርስቶስን በማያውቁ በአላውያን ነገስታት፣ በከሃዲያን ነገስታት ፊት ለፊት የድሉን ጌታ የክብርን ባለቤት ክርስቶስን የመሰከሩ ናቸው። ስለዚህ አንድ ጻድቅ ወይም አንድ ሰማዕት የሚባለው ሶስት ነገሮችን ካሟላ ነው። በቤተ ክርስቲያን ስንት ነገር ካሟላ? የመጀመሪያው የሰማዕትነቱ ምክንያት በሃይማኖቱ ከሆነ ሰማዕት ይባላል። በምኑ ከሆነ ንገሩኛ። ሰፈር ውስጥ ሲጣላ በሰው እጅ ላይ ቢያልፍ ሰማዕት እንለዋለን? ንገሩኛ። የሰማዕትነቱ ምክንያት በእምነቱ ወይም በሃይማኖቱ ምክንያት መሆን አለበት። ሁለተኛው ሰማዕትነቱ በራሱ ነፃ ፈቃድ መሆን አለበት። ማንም ሳያስገድደው። ማንን ወዶ ማንን አፍቅሮ? ክርስቶስን። ለዚህ ነው በሐሙስ ውዳሴ ማርያም ላይ የሶርያው ሊቅ ቅዱስ ኤፍሬም ሰማዕታት የዚችን ዓለም ጣዕም ናቁ፣ ደማቸውን ስለ ክርስቶስ ምን አሉ ይላል፣ አፈሰሱ።
ስለ መንግስተ ሰማያት መራራ የሆነ ሞትን ታገሱ ይላል። ስለምን ብለው? ሞት መራራ ናት፣ ግን መንግስተ ሰማያት ትበልጣለች፣ እግዚአብሔር ክብር ይበልጣል፣ የድል አክሊል ይበልጣል በማለት መራራ በሆነ ሞት ፊት ለፊት የታገሉ ናቸው። ሶስተኛው በሰውነቱ ወይም በአካሉ ላይ መከራ የተቀበለ መሆን አለበት ሰማዕት ለመባል በቤተ ክርስቲያናችን። በነገራችን ላይ ሶስት አይነት ሰማዕትነት ሰማዕታት አሉ። በስንት አይነት? ነጭ ሰማዕት፣ አረንጓዴ ሰማዕት እና ቀይ ሰማዕት ተብለው ይከፈላሉ። ምን ምን አልኳችሁ? መቼም color መጥራት አይከብዳችሁ ማለት። ምን ምን ሰማዕት አልኳችሁ? ነጭ ሰማዕት፣ አቤት፣ ነጭ ሰማዕት በዚህ ዓለም ትዳር ይዘው ልጅ ወልደው ራሳቸውን የለዩ ሰማዕታት ይባላሉ። በነገራችን ላይ አንድ ነገር ያዙልኝ። በዚህ ዘመን ያለው ሰማዕትነት ራስን መግዛት ነው። ምንን መግዛት? ራስን መግዛት ምንድን ነው? ለምን መሰላችሁ? ክርስቶስን ካደው ብሎ የሚያስጨንቅ በዚህ ዘመን አናገኝም። አለ እንዴ? የለም አይደል? እንደው ምናልባት ካለ ቀይ ሰማዕትነት ነው አይደል? ያ የምንለው ነጭ ሰማዕትነት ማለት በዚህ ዓለም፣ በየትኛው ዓለም ትዳር ይዘው ልጆች ወልደው ግን ራሳቸውን በንስሐ የለዩ፣ ራሳቸውን በቅድስና መንገድ ከእግዚአብሔር ጋር ያስተካከሉ ነጭ ሰማዕታት ይባላል። በዓለም ላይ ያሉ ዓለምን ድል ያደረጉ፣ በሚሞት ስጋችሁ ላይ ኃጢአት አይንገስባችሁ አይደል የሚለው ሐዋርያው። ስለዚህ ድል አድርገው በትዳራቸው ጸንተው በገቡበት ቃል ኪዳን ጸንተው ልጆች ወልደው ልጆቻቸውን በጥበብ በሃይማኖት እያሳደጉ ለስጋ ወደሙ ለክብር የበቁ ነጭ ሰማዕታት እንላቸዋለን። ምን አይነት ሰማዕታት? አረንጓዴ ሰማዕታት የምንላቸው ልጆቻቸው ለቁም ነገር ካደረሱ በኋላ ወደ ገዳም ሄደው በ11ኛው ሰዓት የመነኑ ናቸው። ልጆቻቸው ለምን ያደረጉ? ለቁም ነገር አብቅተው በ11ኛው በመጨረሻው ሰዓት ክርስቶስን ፈልገው የክርስቶስን መንገድ የተከተሉ አረንጓዴ ሰማዕታት እንላቸዋለን። ቀይ ሰማዕታት የምንላቸው በአላውያን ነገስታት ፊት ለፊት ክርስቶስን የመሰከሩ ናቸው። ማንን የመሰከሩ? ማንን የመሰከሩ? በዚህ ቀይ ሰማዕታት ከምንላቸው ምናልባት ከስንክሳራችን ላይ አንድ የሰማዕት የአንድ ታላቅ ሰማዕትን ታሪክ ልንገራችሁ። ይሄ ሰማዕት ሰማዕት ከመሆኑ በፊት ወደ እግዚአብሔር ወይም ደግሞ ክርስቲያን ከመሆኑ በፊት ቀድሞ ፈላስፋ የነበረ ነው። ምን የነበረ? ፈላስፋ የነበረ ነው። በክርስቶስ አያምንም። የግሪክን ጥበብ የግሪክን ፍልስፍና ያጠናል። የነ ሶቅራጥስን የነ ዲዮጋንን ፍልስፍና ያጠናል። የሆነ ኃይል አለ ይላል። ያ ኃይል ግን እግዚአብሔር ነው። ምድርን የዘረጋ፣ ካለመኖር ወደ መኖር አምጥቶ የፈጠረ፣ 22 ስነ ፍጥረታትን የፈጠረ የምድርና የሰማይ ፈጣሪ ዓለማት እግዚአብሔር ነው ብሎ የማያምን በፍልስፍና ያለ በራሱ መንገድ በራሱ ፍልስፍና የሚኖር ሃይማኖት አልባ ሰው ነበረ። ስሙ ቢላሞን ይባላል። ማን ይባላል? እና ይሄ ሰማዕት ይሄ ቢላሞን የተባለ ሰው አንድ ቀን እንደዚህ ሆነ። በጣም የሚደንቅ ታሪክ ነው ያለው። ጓደኛው ቄስ ነው። ምንድን ነው ጓደኛው? ምንድን ነው አልኳችሁ? ይገርመኛል እኮ አንዳንድ ቀን መጽሐፍ ከጠማማ ጋር ከዋልክ ምን ትሆናለህ ይላል። ጠማማ ትሆናለህ። ከመልካም ጋር ከዋልክስ ምን ትሆናለህ? ጓደኛ ለውድቀታችንም ለመነሳታችን መሰረት ነው። ለዚህ ነው አባቶቻችን ምን ይላሉ መሰላችሁ? የት እንደምትውል ንገረኝና ማንነትህን እነግርሃለሁ ይላሉ። እየሰማችሁ ነው አይደል? የማይመጥናችሁ ቦታ እንዳትውሉ። ምን አልኳችሁ? መድኃኔ ዓለም የማይከብርበት ስፍራ እንዳትገኙ፣ እመቤቴን የምታሳዝኑበት ስፍራ አትገኙ። ይሄ ቦታ ለእኔ አይመጥነኝም በሉ። እናንተ እኮ የደም ዋጋ ያለባችሁ ውድ ሰዎች ናችሁ። ደም የተከፈለላችሁ ክርስቶስ የሞተለትን ሰውነት ይዘን በሚያረክሰን ስፍራ፣ በጨለማ ስፍራ መገኘት የለብንም። ግን ይገርማችኋል፣ የማያምነው ሰውዬ አማኝ የሆነ የካህን ጓደኛ ነው። ጥሩ እኮ ነው አይደል? ጥሩ ነው አይደለም? አሁን መንፈሳዊ የሆኑ ወይም ደግሞ እንደ spiritual life ኣቸው ቆንጆ የሆነ ወይም ደግሞ እንደነዚህ ልጆች ወጣቶች የሚዘምሩ ሰንበት ትምህርት ቤት ጓደኞች ብታደርጉ እርግጠኛ ነኝ የእንትናን መዝሙር ሰምተሸዋል ነው የምትለኝ የመጀመሪያ ቀን ስታገኝ አይደል? ለጓደኛ አቤት የእንትናን ዝማሬ ብትሰሚው እንደው እንደገባሽ ዛሬ ስሚው አደራሽን ትላለች። እየሰማችሁ ነው አይደል? ያቺን ዓለማዊ የሆነች earphone አድርጋ ሙሉ ቀን ዘፈን ስታዳምጥ የምትውለዋን ይችኛዋ ምን እያደረገቻት ትሄዳለች? በመዝሙር በእግዚአብሔር ፍቅር እንድትሳብ ታደርጋታለች። ውሏ ከማን ጋር ስለሆነ? ከመንፈሳውያን ጋር ስለሆነ። እየሰማችሁ ነው አይደል? እና መንፈሳዊ ወይም ደግሞ አገልጋይ ጓደኛ ያላችሁ ሰዎች ጠበቅ አድርጋችሁ ያዟቸው።
እና ወደ እግዚአብሔር ልትቀርቡ እግዚአብሔር መንገድና ድልድይ አድርጎ ወደ እናንተ የላከላችሁ ሰዎች ሊሆኑ ይችላሉ። ቄሱ ጋር ሲመጣ ቢላሞንን የሚያወራለት መድኃኔዓለም ፍቅር ነው ይለዋል። በማርያም እናንተም በሉ እስቲ መድኃኔዓለም ፍቅር ነው በሉ። መድኃኔዓለም ቸር ነው ይለዋል። እንዴ በሉ እንጂ መድኃኔዓለም ከባቴ ያበሳ ነው። ባሕረ ምሕረቱ ሰፊ ነው። የትዕግስቱ ብዛት አይመረመርም። በየጊዜው ይቅር ይላል። እንደሱ ያለ ደግ የለም፣ እንደሱ ያለ መሐሪ የለም። ወመኑ መሐሪ ዘከማከ የተባለ እንደ አንተ ያለ መሐሪ ማን ነው ተብሎ የተነገረለት እያለ ስለ ክርስቶስ ፍቅር፣ ስለ ደግነቱ፣ ስለ ትሕትናው ይነግረዋል። ሁል ቀን የክርስቶስን ስም ሲሰማ ሳያውቀው ለካ ልቡ ሸፍቷል። በማ ስም ለካ ፍቅሩ በውስጡ በዚህ ስም የሆነ የሚቀጣጠል የፍቅር እሳት እየነደደ ነው። እና መሽቶ ሲነጋ ቢላሞን ቄሱን ማግኘት ይፈልጋል። መስማት የሚፈልገው ስም አለ ከዛ ቄስ ላይ። ሁልጊዜ ያለመሰልቸት የክርስቶስን አምላክነት ይነግረዋል፣ ጌትነቱን ይመሰክርለታል።